ሰላም የ iTutor ደንበኞች፣ በዚህ ቪዲዮ የ iTutor mobile application ን እንዴት መጠቀም እንደምትችሉ አሳያችኋለሁ። በመጀመሪያ የ iTutor mobile application ን ከ Google Play ላይ download እናደርጋለን። ከዛም iTutor ኢትዮጵያ ብለን search እናደርጋለን። iTutor ኢትዮጵያ MYD IT Solutions PLC የሚለውን በመጫን download እናደርገዋለን። Download አድርገን ከጨረስን በኋላ iTutor ኢትዮጵያ ይከፈታል። ከዛም በኋላ login page ይመጣልናል። ከዚህ በፊት username እና password ካለን sign in ብለን እንገባለን። ለ iTutor ኢትዮጵያ ግን አዲስ ከሆንን create account እንልና register እናደርጋለን። First name፣ last name፣ ትምህርት ቤታችንን፣ ከዛም የትምህርት ቤታችንን የክፍል ቁጥር፣ ስልክ ቁጥራችንና ኢሜይላችንን ካስገባን በኋላ I agree ብለን check አድርገን register እናደርጋለን። ከዚህ በፊት ግን account ከኖረን ወደ ቅድሙ page ተመልሼ username እና password ያስገባለሁ። Sign in ካደረግን በኋላ offline ለመጠቀም my video books የምትል button አለች። My video books ውስጥ ለ7 ቀናት በተሰጠኝ የሙከራ ጊዜ ቪዲዮዎቹ ምን እንደሚመስሉ ማየት እችላለሁ። ስለዚህ my video books የምትለዋን ከነካው በኋላ 5 ዕለታዊ ሙከራ ይቀርዎታል፣ በአጠቃላይ ደግሞ 6 አጠቃላይ የሙከራ ቀናት ይቀርዎታል ይላል። ይሄ ማለት በዛሬው ዕለት ብቻ 5 ጊዜ መጠቀም እችላለሁ። ከአሁን በኋላ ደግሞ ለ6 ቀናት በቀን 5 ጊዜ መጠቀም እችላለሁ ማለት ነው። ስለዚህ ቪዲዮ መጽሐፍቱን በእነዚህ ጊዜያቶች ውስጥ መሞከር እችላለሁ ማለት ነው። ስለዚህ 5 ዕለታዊ ሙከራዎች ስላሉኝ ለዛሬ አልወሰንኩም ብዬ ቪዲዮቹን ማየት እችላለሁ ማለት ነው። ስለዚህ ቪዲዮቹን ለምሳሌ grade 11 mathematics እመርጣለሁ፣ አየዋለሁ። ስለዚህ ሁሉንም ፓኬጆች አይቼ ሁልጊዜ ለመጠቀም ከፈለግኩኝ ቪዲዮ መጽሐፍቱን ለመግዛት ወስነዋል ለሚለው ጥያቄ አዎ በማለት ቪዲዮ መጽሐፍቱን መግዛት እችላለሁ። ስለዚህ ለምሳሌ mathematics grade 11 and 12፣ physics grade 9 and 10፣ physics 11 and 12 እያለ ሁሉም ፓኬጆች አሉ። ስለዚህ የፈለግኩትን ፓኬጅ መርጬ activate አደርጋለሁ ማለት ነው። የፈለግኩትን ፓኬጅ መርጬ ባለ 16 digit code ኤን በማስገባት ለሁል ጊዜ መጠቀም እችላለሁ ማለት ነው። ለምሳሌ mathematics 11 and 12ን check አድርጌ next እለዋለሁ። የክፍያ መንገድ ይምረጡ ይለኛል። ክፍያን በተመለከተ በእነዚህ ስልክ ቁጥሮች መደወል እችላለሁ ወይንም ደግሞ በኢሜይል sales ኦችን ማግኘት እችላለሁ። ነገር ግን እነዚህን አግኝቼ voucher code ከ agent ኦች በመግዛት voucher code አለኝ የምትለዋን check በማድረግ voucher code ኤ እዚህ ጋር አስገባለሁ ማለት ነው። ከዛ ካስገባው በኋላ activate እለዋለሁ። Activate ካልኩት በኋላ grade 11 mathematics እና grade 12 mathematics activated ሆነው ይመጡልኛል። ስለዚህ ከአሁን በኋላ ሁልጊዜ መጠቀም እችላለሁ ማለት ነው። ስለዚህ በ7 ቀን የሙከራ ጊዜያት ቪዲዮቹን ካየሁኝ በኋላ ለሁል ጊዜ activate አድርጌ መጠቀም እችላለሁ ማለት ነው። በ iTutor application አጠቃቀም ላይ ምንም አይነት ጥያቄዎች ካላችሁ ያላችሁን ጥያቄ ማቅረብ ትችላላችሁ። ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። አመሰግናለሁ።